አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ሆይ? የዛሬ ፕሮግራም ደግሞ ምንድን ነው? በጣም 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 የሚገርም ህልም ፍቺ ነው። ምክንያቱም ብዙዎቻችሁ እንጨት ተሸክመን እንጨት ስንለቅም እንጨት ስንፈልጥ እኔ ራሱ ለመፍታት ግራ እየተጋባው ነበር። ምክንያቱም ሁለት ጎን የያዘ ስለሆነ በቃ እርግጠኛ ሆኜ ለመፍታት እጨናነቅ ነበረ። ዛሬ ግን እስኪ በሰፊው ዘርዘር አድርጌ ይዤላችሁ ቀርቤያለሁ። ምክንያቱም አንዳንዴ ሀሜትን ይገልጻል፣ ገንዘብን ይገልጻል። ስለዚህ እንደ ህልሙ አውደ አመጣጥ ባህሪያችንን የሚገልጽበት ሁኔታ አለ። እንደገና ደግሞ ገንዘብ የምናገኝበትንም መንገድ ያመላክታል ማለት ነው። እስከ መጨረሻው ድረስ ተከታተሉ። አብዛኞቻችሁ የቪዲዮን ሳትጨርሱ ነው comment የምታስቀምጡት። እኔ ደግሞ ቪዲዮ ላይ ያለ ነገር በ comment አልመልስም። ቪዲዮ ተሰርቷል፣ አዳምጡ፣ ማብራሪያ ስላለው ማለት ነው። Like ማድረጋችሁን አትርሱ። Like ደግሞ አትሰስቱ፣ like አድርጉ ለሌሎች ሰዎች እንዲዳረስ። Subscribe ማድረጋችሁንም አትርሱ። ያው ተከታታይ የህልም ፍቾች እንዲደርሳችሁ ማለት ነው። አሁን ወደ ህልሙ እገባለሁ። እንዲሁ እንደ መግቢያ አለ፣ ከዛ ደግሞ ዝርዝር ፍቻ አለ። እንደ መግቢያ ማገዶ እንጨትን መሰብሰብ፣ የማገዶ እንጨትን መሰብሰብ እንደ ህልሙ አፈታት ተመርኩዞ ነው። ይሄ ጥንቃቄ ይፈልጋል። የህልሙን አመጣጥ ታይቶ ነው የሚፈታው እንጂ እንዲህ ዝም ብሎ ድርግም ተደርጎ አይፈታም ማለት ነው። ስለዚህ አዎንታዊ ወይም አሉታዊ ባህሪያቶችን ሊያመላክት ይችላል ማለት ነው። ለምሳሌ በሌሊት ማገዶ በምሽት ወይም ጨለማ ላይ ማገዶ ሲሰበስቡ ማለም አላሚው ተገቢ ባልሆነ ዓላማ፣ ለምሳሌ ጥሩ ባልሆነ ዓላማ፣ ያኔ አካሄዱ ጥሩ ያልሆነ ማለት ነው። በሐሜትና የዜና ማሰራጨት፣ ሐሜትን ማማት፣ በቃ ከአንዱ ወሬ ተቀብሎ ወደ አንዱ እንደው ትክክለኛ መሆኑን እንኳን ሳያውቅ ዜናውን የሆነ ነገር ሰማ አይደለ ወይ ከቲክቶክ ወይ ከሚዲያ እርግጠኛ እንኳን ሳይሆን ሄዶ ለሌላ ሰው ማዛባት ወይም ደግሞ ማራባት፣ ለሰው መናገር፣ እርግጠኛ ባልሆነ ነገር ላይ እየሄደ ማውራት ማለት ነው። ገባችሁ አይደለም? ስለዚህ በማታ በጨለማ መሽቶ ከሆነ እንጨት ስትሰበስቡ ያያችሁ እርግጠኛ ያልሆናችሁትን ወሬ እየወሰዳችሁ የሐሜተኛ ዝንባሌ እንዳላችሁ ወይም የወረኝነት ዝንባሌ እንዳላችሁ ይገልጻል ማለት ነው። ወሬውን ሳትመረምሩ ምንድን ነው የሰማነው እርግጠኛ ነው ትክክል ነው ሳትሉ ወስዳችሁ ላገኛችሁት ሰው ወሬውን ዜናውን እንደምታስተላልፉ የሚናገር ነው ማለት ነው። ስለዚህ ደግሞ አሉታዊ መዘዝ ያመጣበታል፣ ችግሮች ይፈጥሩበታል። ይሄ ወረኛ ነው ያስብለዋል። ከሰዎች ሊገለል ይችላል፣ ሊርቅ ይችላል። እና በማታ እንጨት ስትሰበስቡ ካለማችሁ ባህሪያችሁን ማስተካከል ነው ያለባችሁ። እርግጠኛ ያልሆናችሁትን ወሬ ላገኛችሁት ሰው አታስተላልፉ ማለት ነው። ሌላው ደግሞ ጥቅም ለማግኘት እንትን በአንጻሩ ደግሞ ጥቅም ለማግኘት በማሰብ ለምሳሌ ለመሞቅ እንጨትን የምትሰበስቡት ልትሞቁበት፣ እንጨትን የምትሰበስቡበት ምግብ ለማብሰል አይነት ከሆነ በህልሙ ፍቺው ይለያል። እዚህ ጋር በደንብ ተጠንቅቃችሁ ነው እስከ መጨረሻው ድረስ ህልሙን የምትከታተሉ ማለት ነው። ለምግብና ለሙቀት እንዲሞቃችሁ በርዷችሁ እንጨት የምትሰበስቡ ከሆነ፣ ምግብ ለመስራት ከሆነ እንጨት የምትሰበስቡት ወይም ምግብ ለማብሰል ፈልጋችሁ ማገዶችን ስትሰበስቡ ካለማችሁ ይሄ ፍቺ ምንድነው? የበረከት ምልክት ነው። እና ደግሞ ነገራችሁን ለማሻሻል፣ ሁኔታችሁን ለመቀየር፣ ከችግሮች ለመሸጋገር፣ ከችግር ለመውጣት ያላችሁን ጥረት ወይም ደግሞ ገንዘብ ለማግኘት ያላችሁን ፍላጎት ያመላክታል። እዚህ ጋር ልብ የምትሉት እንግዲህ ህልሙን የምታዩበት መንገድ ነው። ለምግብ ነው ወይስ ደግሞ ለማሟቂያ ነው ወይስ እንዲሁ ነው የምትሰበስቡት? ስለዚህ ዝም ብሎ መሰብሰብ ወሬዎችን ማሰራጨት ነው። ሌላው ቀጥለን ደግሞ የምናየው በህልም ውስጥ የማይጠቅም ማገዶ፣ እንደው በቃ ስታዩት እንጨቱ የተሰባበረ ፍትልትልትል ያለ የተሰነጣጠቀ የማይጠቅም መስሎ በህልማችሁ ካወቃችሁትና የማይጠቅም ማገዶን በህልማችሁ እንደሰበሰባችሁ በህልም ካያችሁ ይሄ ለእናንተ ምንድነው የሚነቀፍ ባህሪ፣ ጥሩ ያልሆነ ባህሪ ደግሞ ግብዝነትን እንዲሁም ደግሞ መጥፎ ባህሪ ካላቸው ሰዎች በቃ ጥሩ የማይባሉ ከሰዎች ጋር እንደምትውል ነው። አሁን የማይጠቅም ማገዶ እዚህ ጋር ስገልጽላችሁ አብራርቼ የማይጠቅም ማገዶ ማለት እናንተ እንጨቱን ስትሰበስቡት እንደማይጠቅም ወይ ይሄንን እንጨት የሰበሰብኩት አይረባም እኮ እያላችሁ ከሆነ ህልም ውስጥ እንደማይጠቅም ታውቁታላችሁ። እንደዛ አይነት ማገዶ ስትሰበስቡ ካለማችሁ እናንተ የምትቀርቡት ጓደኛ መጥፎ ባህሪ ያለው፣ ሰዎች የማይወዱት፣ ግብዝነት ያለው፣ ሰው የሚያውቀው ደግሞ ስሙን ምንድን ነው ይሄ ሰው መጥፎ ቦታ ነው የሚውለው የሚባልን ሰው ጓደኛ እንደምታደርጉ ነው። ምክንያቱም ማገዶ ስትሰበስቡ ሲጀመር የማይጠቅም ነው። የማይጠቅም ከሆነ ደግሞ ከመጥፎ ሰው ከማይረባ ሰው ጋር ትውላላችሁ፣ ጓደኝነት ትፈጥራላችሁ ወይም እነሱ መሀል አብራችሁ ናችሁ ማለት ነው። ተግባባን። ሌላው ደግሞ የማገዶ እንጨትን በህልም መሸከም በመጥፎ ሰው ላይ የጥገኝነትን ስሜት ሊያመላክት ይችላል። እንግዲህ የማገዶ እንጨት ሰብስባችሁ ከተሸከማችሁ እናንተ ባህሪው ጥሩ ያልሆነ፣ ባህሪው ምግባሩ ጥሩ ያልሆነ ሰው በሱ ሰው ጥገኛ ሆናችሁ በቃ ወይ ገንዘብ ኑሮት ወይ በሆነ ነገር እንደዚህ እንትን ብላችሁ ጓደኝነት ፈጥራችሁ የእሱ ጥገኛ መሆናችሁ። ሰውዬው እኮ አይረባም፣ መጥፎ ነው፣ ሀሜተኛ ሊሆን ይችላል፣ ወይም ደግሞ ስራው ደስ የማይል ሊሆን ይችላል። ለዛ ሰው ግን ጥገኛ መሆናችሁን ያመላክታል። የማገዶ እንጨት ሰብስባችሁ ተሸክማችሁ በህልም ካያችሁ ማለት ነው። Like ማድረጋችሁ እንዳትረሱ። አብዛኛው ሰው እንጨት ስፈልጥ ስምን ስል ስሰበስብ እያለ ብዙ ሰው comment ላይ ስለጠየቃችሁኝ እባካችሁ እንዲደርሳቸው like አድርጉ። እሺ፣ okay። ሌላው ደግሞ እና በእነዚህ የተሳሳቱ ድርጊቶች፣ ቆይ ልቀጥለው፣ ጥገኝነትን ሊያመላክት ይችላል ብያለሁ አይደለ? እንዲሁም ይላል ማገዶን ተሸክማችሁ በሰዎች መካከል በእግራችሁ ስትጓዙ ማለም፣ እንግዲህ ሰዎች አሉ፣ እናንተ ደግሞ ማገዶ ተሸክማችሁ በእግራችሁ እየሄዳችሁ እንደሆነ ከሰዎች መሀል ሆናችሁ ከተመለከታችሁ ይሄ ፍቺ ደግሞ ምንድን ነው? የተሳሳተ የግል ድርጊቶችን የሚያስከትለው መዘዝ ወይም ሌሎችን ግልጽ ሊሆኑ የሚችሉ ስህተቶችን መፈጸምን ሊያመላክት ይችላል። ለሌሎች ግልጽ የሆኑ ስህተቶችን እንግዲህ እናንተ በእግራችሁ እየተጓዛችሁ ማገዶ ተሸክማችሁ ከሆነ ለሰዎች የሚታወቅ ባህሪ ያላችሁ ማለት ነው። ሰዎች ደግሞ በዛ ባህሪያችሁ መዘዝ ችግር ይፈጥሩባችኋል ወይም ደግሞ ሊጠሏችሁ ሊርቋችሁ ይችላሉ ማለት ነው። ያንን ተሸክማችሁ በሰው መሀል ስትሄዱ እነዛ ሰዎች ለእናንተ መጥፎ ባህሪ በደንብ ያውቃሉ ማለት ነው። ግልጽ ሆኖላችኋል ማለት ነው። ስህተት እንደገና ደግሞ የምትሰሩት ስህተት ሰዎች እያወቁ ተው እንኳን ቢሏችሁ አሰሙም ማለት ነው። ስህተት ላይ ወድቃችኋል፣ መጥፎ ነገር ላይ ወድቃችኋል። ግን ሰው ደግሞ ይህን ነገር እያወቁ እንኳን ቢመክሯችሁ ማሰሙ እንደገና ደግሞ ሰዎች የሚያውቁትን ግልጽ የሆነ ስህተት ነው የምትሰሩት ማለት ነው። ተግባባን አይደለ? ስለዚህ ይሄ ለእናንተ ጥሩ አይመጣም ማለት ነው። እሺ፣ ሌላው ደግሞ ማገዶን እንደገና እንደ ቀደም እንደተናገርነው ለምግብ ወይም ደግሞ ምግብ ለመስራት የሆነ ነገር ለማድረግ አስባችሁ ጥቅም ላይ ለማዋል አስባችሁ በህልም ከስትሰበስቡ ካያችሁ ከድህነት የሚያላቅቅ የገንዘብ ትርፍን ሊያመላክት ይችላል። በሌላ በኩል እሳቱን ለማብሰል ወይም ደግሞ መሰረታዊ ምግብን ለማብሰል ወይም ደግሞ መሰረታዊ ፍላጎታችሁን ለማዘጋጀት ራስን መቻልን ያመላክታል ማለት ነው። ለምሳሌ ምግብ ለመስራት ከሆነ ማገዶ ሰብስባችሁ ያመጣችሁት ራሳችሁን ችላችሁ ለመኖር የመሰረታዊ ፍላጎታችሁን ለማሟላት ጥረታችሁን ወይም ፍላጎታችሁን ወይም እንደዛ እንደምታደርጉ ይገልጻል ማለት ነው። ሌላው ማገዶ በሆነ ቦታ በምታውቁት ቦታ ላይ እንደው ምድጃ ላይ ወይም ደግሞ አንዳንድ እንትን ቦታ ላይ ማገዶ በተሰየመ ቦታ ላይ ለምሳሌ እንደ ምድጃ ወይም ደግሞ ምድጃ ከሆነ የምትሰበስቡት እርምጃው ተቀባይነት ያለውና ምንም ስህተት የሌለበትም ማለት ነው። የምታደርጉት ነገር ተቀባይነት ያለው ስህተት የሌለው ነገር ነው ማለት ነው። የሆነ ነገር የምትሰሩት ስራ ካለ ያን ተቀባይነት ያለው ነው። ምክንያቱም ይሄንን ማገዶ የምትሰበስቡት ምድጃ ላይ ልታቀጣጥሉት ወይም ለምድጃ ነው ማለት ነው። ነገር ግን ተገቢ ባልሆነ ቦታ ላይ እንጨት ማብራት፣ ለምሳሌ የማይሆን ቦታ ማድቤትም አይደለም መጥባህም አይደለም፣ እንደው ያልሆነ ቦታ ላይ እንጨት ልታያይዙ የማይሆን ቦታ ለምሳሌ ሜዳ ላይ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። ብቻ እናንተ ታውቁታላችሁ። ትክክል ያልሆነ ቦታ ከማድ ቤት ውጭ የሆነ ቦታ ላይ እንጨት ስታያይዙ ከተመለከታችሁ ወይም ደግሞ እንጨት ስትለኩሱ ከተመለከታችሁ ይሄ በጣም ጉዳቱ የሚባባሱ ችግሮች ወይም ፈተናዎች ውስጥ እንደምትገቡ ያመላክታል። ለዛውም ጉዳቱ የባሰ ነው የሚሄደው። ያን ችግርና ያን ፈተና ራሱ መቋቋም አትችሉም። በጣም ከባድ ፈተናና ከባድ ችግር ውስጥ ትገባላችሁ ማለት ነው። መጥባህ፣ ኩሽና፣ ማድቤት ካልሆነ ቦታ ላይ እሳት ልታያይዙ ወይም እሳቱን አያይዛችሁ ሲነድና ሲቀጣጠል ሲስፋፋ ካለማችሁ በጣም ከባድ የሆነ ፈተና ውስጥ እንደምትገቡ ያመላክታል ማለት ነው። እሺ፣ አንድ ሰው በእሳት መጎዳቱን ለምሳሌ እሳት ሲያቃጥለው ለማብሰል እያሰበ ምግብ ሊያበስል ወይም ደግሞ የሆነ ነገር ሊሰራ እሳት እያቀጣጠለ ጉዳት ሲደርስበት ወይም ጉዳት ሲያቃጥለው ካየ ይህ በእሱ ላይ እርግማን በሚያመጡ ጎጂ ሁኔታዎች ውስጥ መሳተፉን ያመላክታል። ሰው ሊረግመው ኧረ ይሄ አይረባም፣ ይሄ ጎዶሎ፣ ይሄ ምንትሴ ሊያስብል የሚችል መጥፎ መጥፎ ስራዎችን ይሰራል ማለት ነው። እንግዲህ ምግብ ለማብሰል ሊሆን የሆነ እንጨት ሲያያይዝ ከተቃጠለ ወይም ጉዳት ከደረሰበት ይሄ ህልም አላሚ ይሄ ሰው ይረግመዋል። ይሄ የእድሜው ጠረ፣ ይሄ ምን አባቱ፣ ይሄ ተረገመ በቃ የሚሰራው ስራ እኮ እንደው እንደ ሰው አይደለም ብለው ሰዎች ሊረግሙት የሚያስችለውን መጥፎ ወይም ጎጂ የሆኑ ስራዎችን ይሰራል ወይም ከእንደዚህ አይነት ነገር ላይ ይሳተፋል ማለት ነው። ጥሩ ያልሆነ ነገር ላይ ይሳተፋል ማለት ነው። ሌላው መንገዳችሁ አሁን ለምሳሌ በህልማችሁ መንገድ ጨለማ ሆኖ ወይም ደግሞ መንገዳችሁን ለማብራት የሆነ ጨልሞባችሁ ብርሃን ለመፍጠር ብላችሁ ማገዶ ስታበሩ ካለማችሁ ወይም ማገዶ ስታያይዙ ካለማችሁ ይሄ ፍቺ ምንድን ነው? እውነታዎችን ለማጋለጥ እና የተደበቁ ጉዳዮችን ለመግለጥ የምታደርጉትን ጥረት ያሳያል ማለት ነው። እንዲሁም ህልም አላሚው የሚመራበትንና ራሳችሁን ተመርታችሁ ሌሎችን የምትመሩበትን እውቀት እንደምታገኙም ያመላክታል ማለት ነው። ጨለማ ወይም ደግሞ ድብዝዝ ብሎባችሁ ብርሃን እንዲሰጣችሁ ማገዶን ሰብስባችሁ ስታቃጥሉ ወይም ስታበሩ ካያችሁ አንደኛ ነገር ምስጢሮችን፣ ድብቅ ነገሮችን የመግለጥ ፍላጎታችሁን ያመላክታል። ሁለተኛ ነገር ደግሞ እናንተም የምትመሩበትን ሰውም እንዲመራበት የሚሆን እውቀት ታገኛላችሁ ማለት ነው። ይሆን ሌላኛው ህልም ፈች ደግሞ እንጨት በእሳት ውስጥ ማስገባት፣ እንግዲህ እንጨቱን እሳት እያያያዛችሁ እንጨቱን እየጣላችሁ ወደ እሳት ስታስገቡ ማየት፣ ለምሳሌ እንጨቱን እሳት እያነደዳችሁ እንጨት ትጨምሩበታላችሁ እሳት ውስጥ ማለት ነው። ይሄ ፍታት ምን ብሎ ፈቶታል? ሌላኛው ህልም ፈቺ ልጆች እንዲማሩና እውቀት እንዲያገኙ መገፋፋት እንደሆነም እንደዚህ አድርገው ፈተውታል ማለት ነው። ፈቺዎቹ ሶስት አራት ስለሆኑ ማለት ነው። እና ልጆች እንዲማሩ መገፋፋት፣ ጠብ ሲፈጠር ፍትህን ማግኘት ወይም ደግሞ በህመም ጊዜ ሕክምና ማግኘትንም ሊያመላክት ይችላል። እሳት ላይ እሳት እየነደደ እንጨት ስትጨምሩ ማለም ይህንንም ፍቺ ሊሰጥ ይችላል ብለው ፈተውታል ማለት ነው። አሁን ደግሞ የምናየው ማገዶ ስትሰባብሩ፣ እንግዲህ ማገዶውን ሰብስባችሁ እየሰባበራችሁ በህልም ካለማችሁ ይሄ ፍቺ ምንድን ነው? ትርምስን፣ ጠብንና የቃላት አለመግባባትን ያመላክታል። የቃላት አለመግባባት ማለት መሰዳደብ ማለት ነው። ስድብ ስላላሉት ነው እዚህ ጋር። እና ጸብ፣ ትርምስምስ፣ ወሬ፣ አሉባልታ እንዲሁም ደግሞ መሰዳደብ ከሰው ጋር አንቺ እንደዚህ አንቺ እንደዚህ ይሄን ሊፈጠር እንደሆነ ይገልጻል ማለት ነው። ማገዶ ስትሰባብሩ በህልም ካያችሁ ማለት ነው። አንድ ሰው በህልም ውስጥ ማገዶን እየሰበረ ወደ እሳት ውስጥ እንደሚጥል ካየ ይህ ጥንቃቄ በሌላቸው ቃላቶች እና ግጭቶች፣ ችግሮች ውስጥ እየገባ እንደሆነ ያንጸባርቃል። ማገዶን እየሰበረ እሳት ውስጥ እየጨመረ በህልሙ ካለመ ለሚናገረው ቃላት ጥንቃቄ አያደርግም። ዝም ብሎ እንደመጣለት ይናገራል። በዛ ምክንያት ደግሞ ችግር ውስጥ ይገባል ማለት ነው። ከሰው ጋር የበለጠ ይናቆራል እንደማለት ነው። ይህን ህልም ካያችሁ ጥንቃቄ አድርጉ። ለሚገባው ድምፅ ይቅርታ ጠይቃለሁ። እሺ፣ በህልም ውስጥ ትልቅ የማገዶ እንጨትን መስበር፣ እንግዲህ ግንድ ላይ ሊሆን ይችላል። ግንድ መስበር ማለት መፍለጥ ሊሆን ይችላል። ለምን መፍለጥ እዚህ የአረበኛ ትርጉም ስለሆነ እንጨት ሲፈለጥ አያውቁም። እኛ ሀገር ደግሞ ይፈልጥ ይሆን እንዲ አላውቅም። ብቻ ድሮ ነው ይሄ የተፈታውና እንጨት መስበር ማለት መፍለጥንም ጨምሩልኝ። መስበርም አለ መፍለጥም። ይሄ ትልቅ ግንድ ወይም ደግሞ ትልቅ እንጨት በህልማችሁ ስትፈልጡ ወይም ደግሞ ስትሰብሩ መመልከት የውርስ ወይም ደግሞ የሀብት ክፍፍልን ሊያመላክት ይችላል። ወይ ሀብት ክፍፍል አለ ወይም ደግሞ የውርስ ክፍፍል ሊያመላክት ይችላል። ትልቅ እንጨትን ስትፈልጡ ወይም ስትሰባብሩ ከተመለከታችሁ። ሌላው እንደ እንጨቶች ወይም ደግሞ ዛፎች ያሉ ትላልቅ የማገዶ እንጨቶች ደግሞ ስትፈልጡ ማየት ወይም ደግሞ ስትቆርጡ ማየት ለተወሰነ ጊዜ ስራ ማቆም ማለት ሊሆን ይችላል። እንዲሁም ደግሞ እነዚህን እንጨቶች፣ ቅጠሎች ወይም ደግሞ ዛፎች እነሱን መስበር ከረጅም ጊዜ ጥበቃ በኋላ ስራ መጀመርንም ሊያመላክት ይችላል። ወይም ደግሞ መስበሩን ሳይሆን እነሱን እንዲሁም አለም ከረጅም ጊዜ በኋላ ስራ ማግኘት ነው። መስበሩ ደግሞ ስራ ማቆምን ሊያመላክት ይችላል ብለናል። ትልቅ ግንድ ከሆነ ደግሞ ቅድም እንደነገርኳችሁ የሀብት ክፍፍል ነው። ሌላኛው ደግሞ በሌላኛው ህልም ፈቺ በእቃ ማከማቻ ውስጥ እቃ የሚጠራቀምበት ቦታ ላይ የማገዶ እንጨት በህልም መኖሩ፣ እንግዲህ እቃው በተሰበሰበ የሆነ እኛ መካዘን ውስጥ የእቃ የምታጠራቅሙበት መካዘን ውስጥ የእንጨት ማገዶ እዛ ተጠራቅሞ ወይም እዛ ውስጥ መኖሩን በህልም ካለማችሁ ይሄ ጥቅምና ገንዘብ እንደምታገኙ ያሳያል። ማገዶ መቆረጥ ከሌለበት ነው። እየቆረጣችሁ ከሆነ አይሆንም። ዝም ብሎ ግን ተጠራቅሞ የእቃ መከዘን ውስጥ ተቀምጦ ካለማችሁ ይሄ ገንዘብና ጥቅም እንደምታገኙ ያሳያል። ሌላው ደግሞ ይህ ከጥረት ድካም በኋላ የሚመጣ ኑሮንም ያመላክታል። በጣም ጥራችሁ ለፍታችሁ ከዛ የሚመጣን ገንዘብንም ሊያመላክት ይችላል። ማገዶ ከተቆረጠና አገልግሎቱ ዝግጁ ከሆነ፣ እንግዲህ ቆርጣ ተፈልጦ መፍለጥ ማለት ነው። መቆረጥ ተፈልጦ ልትጠቀሙት ዝግጁ ከሆነ ይሄ በቀላሉ ያለ ችግር የሚመጣ መተዳደሪያን እንደሆነ ይገልጻል። እንግዲህ ያለምንም ሳትለፉ በቀላሉ ገንዘብ እርዚቅ ሲሳይ እንደምታገኙ ይገልጻል። እንጨት ተፈልጦ ተዘጋጅቶ ካለማችሁ ማለት ነው።
ማገዶ በህልም ሲሰበር ከእሳት ማገዶ መስበር ከእሳት ጋር አብሮ እሳት እያለ እናንተ ማገዶ ስትሰብሩ ከሆነ ያለማችሁት ይሄ መልካም ዜናም ሊሆን ይችላል ማለት ነው። መልካም ዜና መስማት። እሺ እንቀጥላለን። ከሌላ ሰው የማገዶ እንጨት መቀበል እንግዲህ ሌላ ሰው ለእናንተ እንጨት ሲሰጣችሁ በህልም ማለም ህልም አላሚው ከዚህ ሰው ሊጎዱ የሚችሉ ቃላት እንደሚሰማ ወይም በስራም ሆነ በአኗኗሩ ከሱ ጥቅም ወይም እርዳታ ማግኘትን ሊያንጸባርቅ ይችላል። ለምሳሌ ከሆነ ሰው የሆነ ሰው ማገዶ እንጨት ሲሰጣችሁ አንዴ እሺ ተመልሻለሁ። እና ከሌላ ሰው እንጨት ስትቀበሉ ማለም ከዛ ሰው ያልሆነ ወሬ ስድብ ሊያጋጥማችሁ ይችላል። ያልሆነ ንግግር ማለት ነው። የማትጠብቁትን ስድብ ሊሰድባችሁ ይችላል። ወይም ደግሞ ምናልባት ከሱ ጥቅም ወይም ደግሞ ከስራም ሆነ ከአንዳንድ ነገር ጥቅም እርዳታ ልታገኙ ትችላላችሁ። ግን የህልሙ ሁኔታ ከላይ ጀምሮ መታየት አለበት። የህልሙ አውድ ነው የሚለየው። ስድብ ነው ወይስ ደግሞ ገንዘብ ነው ጥቅም ነው የምታገኙት የሚለው። ሌላው ደግሞ በህልም ለሞተ ሰው የማገዶ እንጨት ስትሰጡ ካለማችሁ ይህ የሟችን ስህተት በመጥቀስ ወይም ደግሞ የህይወት ታሪኩን እንደምታወሩ ይገልጻል ማለት ነው። እናንተ ለሞተ ሰው በህይወት ለሌለ ሰው እንጨት ስትሰጡ ካለማችሁ ስለሱ ወይ መጥፎ ታወራላችሁ ወይም ደግሞ የእሱን መልካምም ሆነ ጥሩ ዜና የሰራውን ስራ ምድር ላይ እያለ ታነሳላችሁ፣ ታወራላችሁ ማለት ነው። ይሄን ነው የሚያመላክተው። ወይም መጥፎ ስለሱ ልታወሩ እንደምትችሉ ያመላክታል። ዞሮ ዞሮ ግን እንደ እንትን የሟች ሁልጊዜም በጥሩ ነው መነሳት ያለበት ማለት ነው። የሞተ ሰው በመጥፎ ማንሳት ጥሩ አይደለም። ሌላው ደግሞ ማገዶ በህልም ውስጥ መሸከም የውሸት ተስፋዎችንና ማታለልን ሊያመላክት ይችላል። እንጨት የማገዶ እንጨት ተሸክማችሁ ካለማችሁ የውሸት ተስፋ እንዲሁም ደግሞ ሰው ማታለልንም ሊገልጽ ይችላል። አንዲት ሴት ልጅ በህልም ውስጥ የማገዶ እንጨት ማየቷ በእሷ ላይ ጉዳት ሊያደርሱ የሚችሉ ቃላቶችን ሊያመላክት ይችላል። ወሬ ነው። ጉዳት ማለት እነሱ ስድብ ብሎ ስላልገለጹት እንጂ እናንተ ሰው ሊሰድባችሁ ነው ማለት ነው። እንግዲህ አንዲት ሴት ልጅ ማገዶ እንጨት ስታልም ምንድነው እሷ ልትሰደብ ወይም ደግሞ አንዳንድ ስድቦች ወደ እሷ ሊመጡ እንደሆነ ያመላክታል። እንዲሁም ደግሞ የማገዶ እንጨት ንፉግነትን፣ ሀሜተኛነትን እና ታማኝ ያልሆነን ሰውን ሊያመላክት ይችላል። በሌላ በኩል በህልም ማገዶን ተሸክሞ ማየት በሀሜትና በአመስጋኝነት ስሜት የሚታወቅ ተመሳሳይ ባህሪ ካለው ሰው ጋር ጓደኝነትን ይገልጻል። እዚህ ጋር ሳብራራላችሁ ምንድነው? በህልም ማገዶ አንዲት ያላገባሽ ሴትም ወይ ማንኛውም ሴት በህልምሽ ማገዶ ተሸክመሽ ካየሽ ከተመለከትሽ ማለት ነው። አንዳንድ ሰው ያማሻል። እያማም እያመሰግንም እኮ ነው። ውይ አንቺ እኮ ፈጣሪ ባርክሽና ጥሩ ልጅ እኮ ነሽ እያለ በጎን ደግሞ አንቺን ያማል ማለት ነው። እና ከእንደነዚህ አይነት ሰው ጋር መወዳጀትን ወይም ደግሞ ከእንደዚህ አይነት ሰው ጋር አንቺም እንደዛው መሆንን ሊገልጽ ይችላል። ታመሰግኛለሽ በፊት ለፊቱ ዙረሽ ደግሞ ታሚዋለሽ ማለት ነው። ዛሬ እስከ መጨረሻው ነው ይሄን ቪዲዮ ማየት ያለባችሁ። ምክንያቱም በእንጨት ዙሪያ ጉዳችሁ ፈልቷል። ጉድ እኮ ነው። እሺ እንዲሁም የማገዶ እንጨት በህልም ስትሰበስቡ ማየት ግብዝነትና በውሸት ላይ የተመሰረተ ግንኙነት መኖሩን ያመላክታል። እንግዲህ ማገዶ ስትሰበስቡ ካለማችሁ የፍቅር ግንኙነት ካላችሁ ምናልባት ያ የፍቅር ግንኙነት እንግዲህ በውሸት የተመረኮዘ ወይም ደግሞ ውሸት የሞላበት ነው ማለት ነው። ዞሮ ዞሮ በውሸት የተመሰረተ ጓደኝነት ፍቅርንም የሴት ጓደኛም የወንድ ጓደኛም ብቻ በአጠቃላይ ጓደኝነትንና ፍቅርንም ሊገልጽ ይችላል። እንዲሁም ደግሞ ውሸትና ግብዝነት ያለበትንም ሰው ሊያመላክት ይችላል። እንዲሁም ደግሞ ማለት ነው ማገዶ ስትሸከሙ ማለም ራሳችሁ አላሚዎች የሰዎችን ወሬ በመሰብሰብና በማስተላለፍ ላይ መሳተፋቸውንም ይገልጻል። ይሄ ያስጠነቅቃችኋል ማለት ነው። በዚህ ድርጊታችሁ የሚመጣውን ቅጣት ከፈጣሪ ተጠንቀቁ ማለት ነው። ማገዶ ማናችሁም አላሚ ሴት ከሆንሽ በተለይ ማገዶ ተሸክመሽ ካለምሽ ዝም ብለሽ ያገኘሽውን ወሬ ወደዛ ወደዚህ ወደዚህ እያደረግን ከኔ ጀምሮ እና ከሌ ቦታ ለምሳሌ ቲክቶክ ላይ ያየሁትን ሳላረጋግጥ ወስጄ ለአንዱ ከአንዱ አንዱ እንደዚህ ማናፈስ ማለት ነው። እና ይሄን ያስጠነቅቃል ማለት ነው። አንዲት ያላገባች ልጅ ትዳር ያልያዘች ልጅ በህልሟ ውስጥ የማገዶ እንጨት ወደ እሳት እንደምታስገባ ማየቷ ስልጣን ካለው ወይም ትልቅ ቦታ ካለው ሰው መቆራኘትን እንደምትፈልግ እንዲሁም ደግሞ እርዳታ ወይም ጥቅም ማግኘት እንደምትፈልግ የሆነ ሀብታም ሰው ወይም ስልጣን ካለው ሰው ከሱ እርዳታ ወይም ደግሞ መቆራኘት እንደምትፈልግ ነው። እንግዲህ ትዳር እንኳን አይልም መቆራኘት የሆነ ስሜት አላት ማለት ነው። ሀብታም ሰው አግብቼ ህይወቴን ቢቀይርልኝ፣ ሀብታም ሰው ይዤ አለ አይደለ የሆነ ሰው ይዤ ህይወቴን ቢቀይርልኝ የማለት ስሜት ትዳር እንኳን አይልም። እዚህ ጋር መቆራኘትን ነው ፍላጎቷን ነው የሚገልጸው።
በህልም ማገዶን ለማብራት ማገዶን በህልም ማገዶን ስታበሩ ወይም ስታያይዙ ከጉዳት ወይም ከተጎዳችሁ ወይም ከተቃጠላችሁ ግጭት ወይም ጉዳት ውስጥ እንደምትወድቁ ሊገልጽ ይችላል። ሀሜትን የሚያመላክት ጎጂ ጓደኛም ሊያጋጥማችሁ ይችላል ማለት ነው። ማገዶን ልታበሩት ወይም ልትለኩሱት ስትሉ ካቃጠላችሁ ወይም ጉዳት ካደረሰባችሁ ምናልባት ይህ ፍቺ ምንድነው? ለሴቷ ያላገባች ሴት ከሆንሽና ማገዶን እየለኮሽ ድንገት ከተቃጠልሽ ወይም እጅሽ የሆነ ነገርሽን ካቃጠለሽ ወሬ ሀሜተኛ የሆነች ጓደኛ ልታጋጥምሽ ትችላለች። ወይም ደግሞ ሀሜት ውስጥ ወሬ ውስጥ ልትወድቂ ትችላለች፣ ችግር የሚያመጣ ወሬ ውስጥ ማለት ነው። የማገዶ እንጨት ማብራት ምንም ጉዳት ከሌለው ሳያቃጥላችሁ ምን ሳይላችሁ እንጨቱን ስትለኮሱት በህልም ካያችሁ የስኬትንና እርዳታን አንዳንድ አሻሚ ጉዳዮች ላይ ማብራራትን ሊያመላክት ይችላል። ስኬትን ማግኘት እንደገና ደግሞ ከሰው እርዳታ ድጋፍ ማግኘትንም ሊገልጽ ይችላል ማለት ነው። እሱ ምንድነው? ማገዶ እንጨቱን ስታበሩት ወይም ስታቀጣጥሉት ጉዳት ካልደረሰባችሁ፣ እንጨቱን ስታበሩ ስታቀጣጥሉ ስታያይዙ ግን ጉዳት ከደረሰባችሁ ሀሜት ውስጥ እንደምትወድቁ ወይም ደግሞ ከሀሜተኛ ጓደኛ ጋር አንድ ላይ እንደምትሆኑ ያመላክታል። ባለትዳር ሴት ማገዶ እንጨት በህልም ከተመለከተች ብዙውን ጊዜ የማገዶ እንጨትን ማለም ከባለቤቷ ጋር ሊያጋጥማት የሚችለውን ችግሮችን ያመላክታል። ይህም በጣም አስቸጋሪ ተፈጥሮ ወይም ስስታምነታን ይኸውላችሁ እዚህ ጋር ምንድነው የባለትዳር የሆነች ሴት በህልሟ ማገዶ እንጨትን በህልም ካለመች አንዳንድ ከባለቤቷ ጋር ችግሮች ይፈጠራሉ። ያ ችግሮች አለመግባባቶች ደግሞ የሚፈጠረው በምንድን ነው? ይቺ ሴት ስስታም ናት፣ የሆነ አንዳንድ ጥሩ ያልሆነ ባህሪዎች አሏት። በእንደነዚህ አይነት ነገር በስስታም በቆጥቋጣነቷ ከባሏ ጋር ብዙ ጊዜ ግጭቶችና አለመግባባቶች ይፈጠራሉ ማለት ነው። ይሄም ራእይ በሚስት የተፈጸሙ ስህተት እንዳለ ሊያመላክት ይችላል። እንጨት ባለትዳር ሴት እንጨት ተሸክማ በህልም እንጨትን ስትመለከት ማለት ነው። እና ባህሪዋ እንድታሻሽልና ፈሪሃ አምላክ እንዲኖራት ማስጠንቀቂያ ነው ማለት ነው። የማገዶ እንጨት ለባለትዳር ሴት እንዲማለም ማለት ነው። ማገዶን ስትሸከም ከተመለከተች ባለትዳር ሴት እየደረሰባት ያለውን ታላቅ ስቃይ ሊያመላክት ይችላል። እናም ትኩረት ልትሰጠውና ተውበት ልታረግበት የሚገባ ትልቅ ኃጢአት መኖሩን ሊያመላክት ይችላል ማለት ነው። ማገዶ እንጨት ተሸክማ በህልም ካለመች ባለትዳር ሴት ተውበት ልታደርግበት ንስሐ ልትገባበት የሚያስፈልግ ኃጢአት እየሰራች ነው ነው የሚለው። ሌላው ደግሞ የማገዶ እንጨት በህልም ውስጥ ማለም አዳዲስ የኑሮ ዘዴዎችን መፈለግና የገንዘብ ችግሮች ሊያጋጥሟት እንደሆነም ያመላክታል። አንዲት ነፍሰ ጡር ሴት በእውነታው ነፍሰ ጡር ከሆነችና በህልሟ ውስጥ የማገዶ እንጨት ካየች ይህ ከእርግዝና ጋር የተያያዙ ሸክሞችና ችግሮችን ሊያመላክት ይችላል። በወሊድ ጊዜ የሚመጡ ችግሮችን መጋፈጥንም ሊያመላክት ይችላል ለነፍሰ ጡር ሴት። እነዚህ ህልሞች ውስጥ አንድ ባለትዳር ቀደም ወደ ኋላ እንመለስና ለባለትዳር ሴት እንጨትን ስትሸከም ማየት ባህሪዋን እንድትመረምርና ከባሏ ጋር ያላትን ግንኙነት ለማሻሻል ጥረት እንድታደርግ፣ ወደ ችግር ወይም አለመግባባት ከመሄዷ በፊት ባህሪዋን እንድትቆጥብና ሌሎችን ሊጎዱ የሚችሉ አሉባልታዎችን ወይም ዜናዎችን እንዳታሰራጭ ጥንቃቄ ማድረግ እንዳለባት የሚገልጽ ህልም ነው ማገዶ ስትሸከም። ሌላው ደግሞ ሌሊት ወይም በጨለማ ውስጥ ማገዶ ስትሰበስብ ካለመችም እነዚህ መጥፎ ባህሪዎች እንዳሏት ስለሚገልጽ ከነዚህም መታቀብ አለባት ለባለትዳር ሴት ብለናል። አሁን ደግሞ ቅድም ያቋረጥነውን ነፍሰ ጡር ሴት እንቀጥል ማለት ነው። አንዲት ነፍሰ ጡር ሴት በህልሟ ውስጥ ደረቅ ማገዶን ስትመለከት ይህ የወደፊት ህይወቷ በደስታ እንደሚሞላ ያመላክታል። ደረቅ ማገዶ ማለት ነው። የማገዶ እንጨት እንደያዘች ካየች፣ እንጨቱን በእጇ እንደያዘች ካየች ይህ ፍቺ በእርግዝና ወቅት አንዳንድ ችግሮች ሊያጋጥሟት እንደሚችል ያሳያል። በእጆቿ ላይ የማገዶ እንጨት no ይቅርታ፣ የማገዶ እንጨት እንደያዘች ካየች እንዲሁ መያዟን ነው እንጂ እንጨት እጅ አይልም። ይሄ በእርግዝና ወቅት አንዳንድ ችግሮች ሊያጋጥም ይችላል ይላል። ግን እሳ በእጆቿ እንደዚህ በስነ ስርዓት ህልሙ ላይ በእጆቿ ላይ የማገዶ እንጨት እንደያዘች ከተመለከተች ይህ ጤናማ ወንድ ልጅ እንደምትወልድ ያሳያል። በጀርባዋ ደግሞ እንጨት ከተሸከመች ነፍሰ ጡር ሴት ይህ የሚያስፈራትን አስቸጋሪ ቀናቶችን ያመላክታል። በፈጣሪ ፍቃድ ታልፈዋለች ማለት ነው። እሷ እየፈራች ስለሆነ ነው። በጀርባዋ ከተሸከመች ነፍሰ ጡር ሴት እንጨት ይሄ ምንድነው? እሷ በጣም የምትፈራው አወላለዷ ላይ ፍራቻ አለባት። ያንን ደግሞ ታልፈዋለች ማለት ነው። ፍራቻዋን ነው የሚገልጸው ማለት ነው። ሌላ ደግሞ አንድ ወንድ በህልሙ ማገዶ እንደሚሰበስብ በህልሙ ከተመለከተ ማማትና ሌሎችን በመጥፎ ቃላት መጉዳት የመሳሰሉ መጥፎ ባህሪ እንዳለው ያመላክታል። አንድ ወንድ ማገዶ ሲሰበስብ ከተመለከተ ሰዎችን ይዛለፋል፣ ሰዎችን ይሳደባል ማለት ነው። ማገዶ የምትሰበስብ በህልሙ ሚስቱ ማገዶ እንደምትሰበስብ አንድ ወንድ ደግሞ በህልሙ ከተመለከተ ይህ ፍቺ በኃጢአት በበደሎች ውስጥ እየተሳተፈች እንደሆነ ወይም ደግሞ ኃጢአት ውስጥ መውደቋን ወይም ኃጢአት ውስጥ አብራ እየተካፈለች እንደሆነ ሊያመላክት ይችላል ማለት ነው። አንድ ወንድ ሚስቱ ማገዶ ስትሰበስብ ከተመለከተ የማገዶ እንጨትን በህልም ውስጥ ማስወገድ ስትጥሉት ስታስወግዱ ካያችሁ ይሄ ንስሐ ማድረግ መጸጸትና ለሌሎች ጎጂ ከሆኑ ባህሪያት መራቅ መጥፎ ባህሪያቶችን መተውን መራቅን ሊያመላክት ይችላል። የማገዶ እንጨት በቤታችሁ ውስጥ መኖሩን በህልም ከተመለከታችሁ ይሄ ፍቺ ምንድነው? በቤት ውስጥ ኃጢአቶችና የሆኑ ኃጢአቶችን መተላለፍ መጥፎ መጥፎ ነገሮችን መዳፈርን ያሳያል ማለት ነው። እንጨት በቤት ውስጥ የማገዶ እንጨት በህልም ካለማችሁ ማለት ነው። ያንን አስወግዳችሁ ከቤት ከጣላችሁ ደግሞ መጥፎ ነገሮችን በሙላ ማስወገድ ከህይወታችሁ ማስወጣት እንደሆነ ያመላክታል ማለት ነው። ሌላው ይሄ ቪዲዮ ረዝሟል፣ ግን እስከ መጨረሻው ማየት አለባችሁ። በእንጨት ዙሪያ አልፈታም comment ላይ ብታስቀምጡ፣ ምክንያቱም እዚህ ስላለ። እናት ማገዶ ስትሰበስብ በህልም ካለማችሁ፣ እናታችሁ በህልማችሁ ማገዶ ስትሰበስብ ካለማችሁ ይህ ራእይ የምትናገረውን ፉክክርና ጨካኝ ቃላት ሊያመላክት ይችላል። ተፎካካሪ መጥፎ ቃላት እንደምትናገር እናታችሁ ሊያመላክት ይችላል። ሌላው ማገዶ ባልየው አልጋ ላይ በባለትዳር አልጋ ላይ ማገዶ ተቀምጦ ከታየ ወይም እንጨት ከታየ አልጋ ላይ ይህ በሚስቱ ላይ የተሳሳቱ ድርጊቶችን እየሰራ እንደሆነና በዚህ ምክንያት የሚመጡ የትዳር ችግሮች፣ አለመግባባቶች እንዳለ ያመላክታል። ማገዶን መሸከም ወሬን ማሰራጨትና ግብዝነትን መታዘዝን መራቅን አለመታዘዝ ማለት ነው። ይሄን ያመላክታል። እሺ ማገዶ ደግሞ ዘመድ ተሸክሞ ካለማችሁ ይህ ዘመድ ሊያመጣባችሁ የሚችለውን ጉዳትና ክፋት ያመላክታል። ህልም አላሚው ዘመዱ እንጨት ተሸክሞ የማገዶ እንጨት ተሸክሞ ካለመ ያ ዘመድ ለእናንተ የሚያመጣባችሁ ችግር ወይም ጉዳት አለ ማለት ነው። እናታችሁ ደግሞ ስትሰበስብ እንጨት ካያችሁ ደግሞ እሷም ወሬ እና መጥፎ ንግግር ትናገራለች ማለት ነው። ከባለትዳር አልጋ ላይ እንጨት ተቀምጦ ካያችሁም ደግሞ ባል ሚስቱን እንደሚበድል ያሳያል። በአጠቃላይ አንድ ሴት በጀርባ ላይ እንጨት እንደተሸከመች ካየች ይህ ምናልባት ታማኝነት የጎደለውና መጥፎ ባህሪዋን ሊያመላክት ይችላል። ማገዶ ስትበሉ ካለማችሁ እንግዲህ ማገዶ አይበላም፣ ግን በህልም ፀጉር በልቼ ብላለች comment ላይ ፀጉር ስበላ አየኋለች። በእውነት አይበላም፣ በህልም እንደዛ ሊታለም ይችላልና ማገዶ በህልም ስትበሉ ማለም ህልም አላሚው በመከራ እየተሰቃየና ህገወጥ ገንዘብ እየበላ መሆኑን ሊገልጽ ይችላል። በሐራም ባልተፈቀደ መንገድ ገንዘብ እያገኘ እየበላ ነው ማለት ነው። እንጨትን ወደ እሳት ስታስገቡ ህልም አላሚ ወንድ ህልም አላሚ እንጨት ከእሳት ውስጥ ሲጨምር በህልሙ ካየ ለሌሎች ሊናገር የሚችለውን ጠብና ጎጂ ቃላት ያንጸባርቃል። እንግዲህ እየሄደ ወሬ እንደው እንደነንትና ማለት ነው። እነንትና ታውቋቸው የለ ቲክቶክ ላይ እንዴት ነው መጥፎ መጥፎ ቃላት የሚናገሩት ወንዶች እንደነዛ አይነት ናቸው ማለት ነው። እንግዲህ በማገዶ እንጨት እሳት ላይ ስትጨምሩ ካያችሁ ሌሎችን መዝለፍ፣ ሌሎችን መሳደብ አማረብን ብለው እንደሚሳደቡት ልክ እንደዛ ነው። ይሄ ደግሞ ኃጢአት ነው፣ ሐራምም ነው። ይሄ ተጠንቀቁ እንደማለት ነው። ለምሳሌ ይሄንን ህልም ያ ሰውዬ ቢያልመው በጣም ከዚህ ባህሪው መጠንቀቅ አለበት ማለት ነው። ስሙን መጥራት ስለማልፈልግ ታውቁታላችሁ። የሆነ የሀገር ስም መጠሪያ ነው ስሙ። የሆነ የሀገር ስም መጠሪያ ቃላት የሚያወጣቸው ቃላቶች ከባድና ለእሱ ቀላል ናቸው፣ ግን ሰውን ይጎዳል። እሱ ተሳድቦ እኮ ከሚዲያው ዞር ይላል። የተሰደበው ሰው ግን ሌሊት እንቅልፍ አጥቶ ሲያለቅስበት ወይም ለፈጣሪ ጸሎት ሲያደርግበት ያድራል። ይሄ ታዲያ ከፈጣሪ ዘንድ ነገ ገሃነም ወይም ጀሃነም ያስገባዋል ማለት ነው። ይሄን መጠንቀቅ አለበት። እሺ ሌላው ደግሞ ማገዶ ለምግብ ስትሰበስቡ ማለም ህልም አላሚውና ቤተሰቡ የሚያገኙትን መልካምና ጥቅም ያመላክታል። ለምግብ ከሆነ የምትሰበስቡት ምግብ ለመስራት ከሆነ የምታገኙትን እርዚቅና ጥቅም ያመላክታል ማለት ነው። እና መልካም ነገሮች ሁሉ ይመጣል። እየደረሰ ያለውን የሀዘን እፎይታ፣ ችግሮች በሙሉ ይወገዳል ማለት ነው። አንድ ሰው በእሳት ማገዶ ከተጎዳ፣ እሳት እየለኮሰ አንድ ወንድ እንደጎዳው ካየ የሚያጋጥሙትን ፈተናዎችና ችግሮች ሊያመላክት ይችላል። አረንጓዴ ማገዶን ወይም አረንጓዴ እሳትን ወይም አረንጓዴ እንጨትን ማየት ከህልም አላሚው በሌሎች ዙሪያ ያሉትን ችግሮች ያሳያል። ህልም አላሚው ሳይሆን ሌሎች ሰዎች ችግሮች እየደረሰባቸው እንደሆነ ሊያመላክት ይችላል። አረንጓዴ የእሳት ማገዶ ማለም። ውድ ተመልካቾቼ እንግዲህ በእንጨት ዙሪያ ይሄንን ይመስላል። በደንብ አድርጋችሁ እስከ መጨረሻው ከተከታተላችሁ ስለ እንጨት መፍለጥ የሚያው ነው፣ መሰብሰብ የሚያው ነው፣ መስበር የሚያው ነው። እዚህ ፍቹን ታገኛላችሁ። ደህና ቆዩ።